ሰላም ሰላም ውድ አድማጮቻችን፣ ይህ የየስፖርት ነው። አርሰናልን በሚመለከቱ ባለፉት 24 ሰዓት የተወሩ አዳዲስ የዝውውርና እንዲሁም ደግሞ አርሰናልን የሚመለከቱ መረጃዎች ይዤ ተመልሼ መጥቻለሁ። የመጀመሪያው የሚሆነው እንግዲህ ቪክቶር ዮኬሬስን የሚመለከት ነው። ዮኬሬስ እንግዲህ ወደ አርሰናል ከመጣ በኋላ የመጀመሪያ training ኡን ዛሬ በሆንግ ኮንግ መስራት ችሏል። በጣም አስገራሚ የነበረ ነው። አርሰናል በታሪኩ እንግዲህ በተለይ በቅርብ ጊዜ ታሪኩ በጣም ብዙ ማሊያን የዮኬሬስን መሸጥ ችሏል። ይህ ለአርሰናል ደጋፊዎች እንግዲህ ምን ያክል ትልቅ ለውጥ እንዳለው የሚያሳይ ነው። ይህ ተጫዋች እንግዲህ በአርሰናል ቤት 9 ቁጥር ማሊያን ነበር መልበስ የነበረበት ወይም የፈለገው። ነገር ግን ገብርኤል ጄሱስ 9 ቁጥር ማሊያን መያዙን ተከትሎ ይህ ተጫዋች እንግዲህ የሚያደርገው ማሊያ 14 ቁጥር ሆኗል። የቴሪ ዳንኤል ሄንሪ ነው። በጣም የሚጠበቅ ማሊያ ነው ማለት የሚቻል ነው። አርሰናሎች እንግዲህ በዚህ ተጫዋች በጣም ደስተኛ እንደሆኑ በፊርማው የሚታወቅ ነው። የመጀመሪያ ጨዋታውን የት ያደርጋል የሚል ነው። በሆንግ እንደሚሆን ይጠበቃል። እንግዲህ በቶተናሙ ጨዋታ ላይ የስብስቡ አካል ሆኗል። Training ም ሲሰራ ታይቷል። ስለዚህ ሚኬል አርቴታ 20ና 30 ደቂቃዎችን ይሰጠዋል ተብሎ ይታሰባል። ቋሚ ሆኖ ካልጀመረ፣ ቋሚ ሆኖ ቢያስጀምረው ከሆነ እንግዲህ የአርሰናል ደጋፊዎች ቶተናምና አርሰናል በሆንግ ኮንግ ስታዲየም ሐሙስ የሚያደርጉትን ጨዋታ በጉጉት የሚጠብቁ ይሆናል። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። አድማጮቻችን ያሏችሁን አስተያየት comment መስጫ box ላይ አስቀምጡ። ሌላኛው እንግዲህ በዝውውሩ ላይ አርሰናሎች ስድስቱን ተጫዋቾች ካስፈረሙ በኋላ የቀረው የመጨረሻው ፊርማ የኤዜ ጉዳይ ነው። የ26 ዓመቱ እንግሊዛዊ ተጫዋች በክሪስታል ፓላስ ድንቅ ብቃቱን እያሳየ ይገኛል። በተለይ ባለፈው ውድድር ዓመት ጥሩ performance ኡን በማሳየቱ ክሪስታል ፓላስ የኤፍኤ ካፕ ዋንጫው እንዲያሸንፉ አግዟቸዋል። ነገር ግን ክሪስታል ፓላስ የኤፍኤ ካፕ ዋንጫውን ካሸነፉ በኋላ በዩሮፓ ሊግ ተሳትፎን አግኝተው ነበር። ነገር ግን ያድላቸው ወደ ኮንፈረንስ ሊግ እንደወረደ ይታወቃል። ክሪስታል ፓላስ የዚህ ልጅ መልቀቅ እያሰቡበት ይገኛሉ እና እንዲሁም በቀጥታ ቢላል አልካኑሲን ከሌስተር ሲቲ ለማስፈረም እየፈለጉ ይገኛሉ። ነገር ግን ክሪስታል ፓላስ ብቻ አይደለም፣ ሌላኛው ቡድን በጥብቅ ይህንን ተጫዋች የሚፈልገው አርቢ ላይፕዚግ ሆኖ መጥቷል። አርሰናሎች ድርድሮችን እያደረጉ ይገኛሉ። እንግዲህ አንደኛው የሚሆነው አንድሬ በርታ በምን ያክል የዋጋ ልዩነት እንደሚስማሙ ነው። 60 ሚሊዮን ፓውንድ በቀጥታ የሚከፈል ነው። ስለዚህ በምን ያክል ክፍያ ጊዜ ይህ ዋጋ ይከፈላል የሚለው ድርድሮች እየተደረገ ይገኛል። አርሰናል እንግዲህ በ3 ጊዜ እስከ 4 ጊዜ ባለ ክፍያ እንዲከፈል ይፈልጋል። እንግዲህ ድርድሮቹ እንደቀጠሉ ናቸው። አርሰናል ይህንን ተጫዋች የሚያመጣው ከሆነ ባለፈው ውድድር ዓመት 14 ጎሎችና 11 assist ኦችን ማድረጉን ተከትሎ 25 የጎል ተሳትፎዎች እንዳሉት የሚታወቅ ነው። ዊሊያም ሳሊባ በአርሰናል ቤት አዲስ ኮንትራት እንደሚፈርም ይጠበቃል። እንግዲህ አንድሬ በርታ በትልልቆቹ ስራዎች ውስጥ አንዱ የስድስቱን ተጫዋቾች ኮንትራት ወደ አርሰናል ማምጣቱ ነበር። አሁን ደግሞ የሶስት ተጫዋቾችን ኮንትራትም እንዳደሰ የሚታወቅ ነው። ሌላኛው ሁለት ተጫዋቾች ይቀሩታል። እስካሁን ድረስ እንግዲህ የስካሊ፣ የንዋነሪ እና እንዲሁም የገብርኤል ማጋሌስን ኮንትራት አድሷል። ሌላኛው የሚቀረው እንግዲህ የሳካና የሳሊባ ነው። ሳሊባ ድርድሮችን እያደረገ ከአርሰናል ጋር እንዳለ ይታወቃል። ባለፈው ከጨዋታው መጠናቀቅ በኋላ ለኤፍቲቪ እንደተናገረው ተስፋ አደርጋለሁ ኮንትራቴን በአርሰናል እንደማራዝም ብሎ አስተያየቱን ሰጥቷል። ያ ማለት ገብርኤል ማጋሌስን ኮንትራቱን አራዝሟል። ለአርሰናሎች ጥሩ ጊዜያቶች እየመጡ እንዳለ የሚታወቅ ነው። ይህ የ24 ዓመቱ የፈረንሳዊ የመሀል ተከላካይ በአርሰናል ቤት ትልቅ እይታ ከሚሰጣቸው ተጫዋቾች ውስጥ አንዱ ነው። የአርሰናል የኋላ ደጀን ነው ማለት የሚቻል ነው። አርሰናሎች ይህንን ተጫዋች ኮንትራት ለማራዘም ሪያል ማድሪድ የሚመጣበትን እድል ደግሞ ለመዝጋት ጥረቶችን እያደረጉ ይገኛሉ። ነገር ግን ማድሪድ አሁን እንደ ማርካ ዘገባ ከሆነ ተስፋ እየቆረጡ መጥተዋል። ይህንን ተከትሎ ወደ ኮናቴ ፊታቸውን አዙሯል። At least ኮንትራቱን ለማደስና አንድ ዓመት የኮንትራት መቅረቱን ተከትሎ ኮናቴን ወደ በርናቦ የመውሰድ ነው እቅድ ያላቸው የሚመስለው። ሌላኛው ሬሲ ኔልሰንን የሚመለከት ነው። ሬሲ ኔልሰን በሚገርም ሁኔታ ይህ ተጫዋች አሁንም አርሰናሎች በቅድመ ውድድር ጨዋታዎች እንኳን ማጫወትን አልቻሉም። ምክንያቱም ይህ ተጫዋች እንግዲህ አንድ ጨዋታን ብቻ በኤሲ ሚላን ካደረገ በኋላ በኒውካስትል ጨዋታ ተቀይሮም አልገባም። ምክንያቱም ድርድሮች ወደ ጫፍ ደርሰዋል። አርሰናሎች ይህንን ተጫዋች በውሰት ነው የሚለቁት። ከዛ በኋላ የመግዛት ግዴታ ወይም ደግሞ የመግዛት አማራጭ ከሆነ ደግሞ ከፍተኛ ዋጋን ይጠበቃል። አርሰናሎች በክረምቱ ከሚለቃቸው ተጫዋቾች ውስጥ ኔልሰን አንዱ ነው። ሌላኛው ገብርኤል ሄሱስ ነው። ሄሱስ እንግዲህ ባለፉት ቀናቶች ከብራይተን ፍላጎት ነበረ፣ ከእንግሊዝ ማለት ነው። ከዛ ውጭ ደግሞ በመላው ብራዚል በጣም ከሚፈለጉት አጥቂዎች ውስጥ አንዱ ነው። ፓልሜራስ፣ ፍላሚንጎ የዚህ ተጫዋች አድናቂ ናቸው። ወደ ብራዚል መሄድን ይፈልጋል። ኒውካስትልና ቶተናምም ከእንግሊዝ ፕሪሚየር ሊግ በአጥቂ መስመር ላይ ይህንን ተጫዋች ከሚፈልጉ ቡድኖች ውስጥ ሁለቱ ናቸው። አርሰናሎች ከዚህ ተጫዋች እንግዲህ ከ30 እስከ 40 ሚሊዮን ፓውንድ ይፈልጋሉ። እንግዲህ አንደኛ በደሞዝ ጉዳይ ነው እንግዲህ ከሌሎች ቡድኖች ጋር ለመስማማት የሚቸግረው እንጂ ደሞዙን የሚቀንስ ከሆነ በብዙ ክለቦች የመጫወቻ እድል እንዲሁም ደግሞ የመሰለፍ እድልን የማግኘት ይችላል ብዬ አስባለሁ። ሮድሪጎን በሚመለከት ሪያል ማድሪዶች ይህንን ተጫዋች መልቀቅ አሁንም የተጫዋቹን ውሳኔ እየጠበቁ ነው የሚገኙት። ከእንግሊዝ ፕሪሚየር ሊግ እንግዲህ አርሰናል፣ ማንቸስተር ሲቲ፣ ፒኤስጂ፣ ሊቨርፑል ለዚህ ተጫዋች እየተፋለሙ ይገኛሉ። አርሰናሎች ተጫዋቾችን ካለቀቁ በስተቀር ለዚህ ተጫዋች ከፍተኛ የሆነ ዋጋን ማውጣት የሚችሉ አይሆንም። በደሞዙም ጉዳይ የሚቸገሩ ይሆናል ተብሎ ይጠበቃል። ነገር ግን ድርድሮቹ እንደቀጠሉ ናቸው። ሊቨርፑሎች መጀመሪያ አሌክሳንደር ኢዛክን እናስፈርምና ከዛ ወደ አንተ እንመጣለን የሚል አይነት ውይይትን አድርገዋል። ሪያል ማድሪድ 100 ሚሊዮን ዩሮ ወይም 86 ሚሊዮን ፓውንድ ከዚህ ተጫዋች የሚጠብቅ ነው የሚሆነው። አርሰናሎች በድርድሩ እንግዲህ ለመግፋትና የተሻለም ተጫዋቹን ለማግኘት ጥረትን የሚያደርጉ ይሆናል። ነገር ግን የዋጋው ጉዳይና በዝውውሩ ላይ ከፍተኛ ገንዘብን እያወጡ ስላሉ ተጫዋቾችን መሸጥ መጀመሪያ ግድ የሚላቸው ይሆናል። ፋቢዮ ቪዬራን የሚመለከተው ሌላኛው መረጃችን ነው። ከአርሰናልን ከሚለቁ ተጫዋቾች ውስጥ አንዱ የሆነው ፋቢዮ ቪዬራ ባለፈው ውድድር ዓመት በፖርቹጋል ፖርቶ ጥሩ የውድድር ዓመትን አሳልፎ መጥቷል። 25 ዓመቱ ላይ የሚገኘው ይህ ተጫዋች እንግዲህ በብዙ ክለቦች ይፈልጋል። አንዱ ዌስትሃም የዚህ ተጫዋች ፈላጊ ሆኖ የመጣው ጥሩ performance ን ካሳየ እንግዲህ አርሰናሎች 20 ሚሊዮን ፓውንድ ከዚህ ተጫዋች ይፈልጋሉ። በድርድሩ ወቅት እንግዲህ ጥሩ የሚባል ገንዘብን ማግኘትን ያስባሉ። አርሰናል እስከ 30 ሚሊዮን ፓውንድ የሚያገኝ ከሆነ የሚጥር ነው የሚሆነው። እንግዲህ ዌስትሃም በአማካይ መስመሩ ላይ በተለይ የተሻሉ ተጫዋቾችን ማምጣት ያስባል። የሞሐመድ ኩዱስን መልቀቅ ተከትሎ የሞሐመድ ኩዱስን ቦታ የሚሸፍንለት ተጫዋችን እየፈለገ ይገኛል። አርሰናሎች እንግዲህ በዝውውር መስኮቱ ላይ እንደተጠመዱ ሆነው ተጫዋቾች በጉዳት እንዳይረቁባቸውም ጥንቃቄን እያደረጉ ይገኛሉ። ካላፊዮሪ ባለፈው ጨዋታ ላይ ጉዳት ያጋጠመው ይመስል ነበር። አሁን ግን ከጉዳቱ አገግሞ ዛሬ ቀለል ያሉ training ኦችን ሲሰራ ታይተዋል። ከዛ ውጭ ሞስኬራና ዮኬሬስም ከዋናው ቡድን ጋር training ሲሰሩ ታይተዋል። ከዛ ውጭ እንግዲህ ሌላኛው አሳሳቢ የነበረው ቲምበር ነበር። ቲምበር ወደ ልምምድ ተመልሷል። ነገር ግን ገብርኤል ማጋሌስ አሁንም ወደ training አልተመለሰም። በሚቀጥሉት ቀናቶች ይመለሳል ተብሎ ይጠበቃል። የሊያንድሮ ትሮሳርድ ጉዳይ እንግዲህ በኮንትራቱ ላይ 2 ዓመት ኮንትራት ነው የሚቀረው አይደለም፣ 2027 ነው የሚጠናቀቀው ኮንትራቱ። ይህ ተጫዋች ታዲያ ሌሎች ቡድኖች እየተፈለገ ይገኛል። ሁለት የእንግሊዝ ፕሪሚየር ሊግ፣ አንድ ደግሞ የዶርትመንድ ቡንደስሊጋ የዚህ ተጫዋች ፈላጊ ናቸው። አርሰናሎች እንግዲህ ይህንን ተጫዋች ኮንትራቱን ለማራዘም እና ኮንትራቱ ባለበት ሆኖ ደሞዙን ከፍ አድርገው በቡድን ውስጥ እንዲቆይ ጥረቶችን እያደረጉ ይገኛሉ። እንግዲህ በዚህ ረገድ እንግዲህ አንዱ ይህንን ስራ እየሰራ የሚገኘው ኮንትራቱን ለማደስ አንድሬ በርታ ነው። በርታ ይህንን ልጅ ኮንትራት ለማራዘም ከረጅም ጊዜ ጀምሮ ጥረታቸውን እንደቀጠሉ ነው የሚገኘው። ሌላኛው እንግዲህ ለአርሰናል ደጋፊዎች አስደሳች ያልሆነው ዜና ዊል ራይትን የሚመለከተው። ዊል ራይት የሳልፎርዱ አጥቂ አርሰናሎች ሙሉ በሙሉ ከሳልፎርድ ጋር ስምምነትን ደርሰው ነበረ። ነገር ግን ከተጫዋቹ ጋር ስምምነት ላይ አልደረሱም ነበር እና ኮንትራቱን እንዲሁም ደግሞ ውሎና ድርድሩ ትንሽ አስቸጋሪ አድርጎታል። አሁን ወደ ሊቨርፑል ሙሉ በሙሉ ፊርማውን ሊያስፈርሙት ጫፍ ደርሷል። እንግዲህ ፔር ሜርቴሳከር በዚህ የሚያዝን ይመስለኛል። ምክንያቱም ይህ የታዳጊ ቡድኑ ጠንካራ እንዲሆንለት ከሚፈልጉት የአርሰናል ኃላፊዎች ውስጥ አንዱ የአርሰናል አካዳሚ ኃላፊ ፔር ሜርቴሳከር ነው። መድፈኞቹ እንግዲህ ቪክቶር ዮኬሬስን አንዱ የሚያስቡትና አንዱ የሚፈልጉት ሁኔታ በቡድኑ ውስጥ የተለየ ሚናን እንዲኖረውና ማጥቃቱን እየመራ at least በፖርቹጋል ሊግ ያሳየውን ድንቅ ብቃት በእንግሊዝ ፕሪሚየር ሊግም እንዲደግም ነው። የእንግሊዝ ፕሪሚየር ሊግ ጨዋታ ደግሞ የሚጀምረው አርሰናል ከማንቸስተር ዩናይትድ ነው። ያ ጨዋታ እንግዲህ ኦልድ ትራፎርድ ላይ በሄነሪ ልደት በ14 ቁጥር ማሊያ ጎል ያስቆጥራሉ። የብዙ ተጫዋቾች እይታ ይህ ነው እንግዲህ የሚጠበቅ ነው የሚሆነው። ውድ አድማጮቻችን ሌላኛው መረጃ የሚሆነው እንግዲህ ራፋኤል ሊያኦን የሚመለከት ነው። የአርሰናሎችን post ኦች እየተከታተለ ራፋኤል ሊያኦ like እያደረገ ይገኛል። በተለይ የቪክቶር ዮኬሬስ። ይህ እንግዲህ እውነት በአንድሬ በርታ በመጨረሻዎቹ ወቅቶች ይህንን እንቅስቃሴ ያደርግ ይሆን? ራፋኤል ሊያኦን ያመጣ ይሆን? በተለይ ሊያንድሮ ትሮሳርድ የሚለቅ ከሆነ ያንን ቦታ የሚሸፍን ተጫዋች አርሰናሎች እንደሚፈልጉ ይታወቃል። ገነር ብሎግ ሌላ መረጃን ይዞ ወጣው። አርሰናል በኮንትራቱን ማደስ በመቻላቸው ምክንያት የኢተን ንዋነሪ የ10 ቁጥር ሚና ላይ ያላቸውን ፍላጎት አቀዛቅዘዋል። ነገር ግን ሙሉ በሙሉ አልተውትም በማለት እንግዲህ ከሌሎች ከኤብሪቺ ኤዜ ዜናዎች ትንሽ የሚቃረን መረጃን ይዞ ወጥቷል። ሌላኛው የመጨረሻው መረጃችን የሚሆነው ቶማስ ፓርቴን የሚመለከት ነው። ቶማስ ፓርቴ እንግዲህ የእንግሊዝ ፕሪሚየር ሊግ የሚያወጣው banner ላይ ባለፈው ግንቦት ወር ላይ አርሰናል ተጫዋች ስለነበር በዛ ሂደት ላይ ተካቷል። እንግዲህ ይህ ተጫዋች ክስ ከቀረበበት ጊዜ አንስቶ ምንም አዲስ ነገር የለም እስካሁን ድረስ። ነገር ግን የፕሪሚየር ሊጉ የማስታወቂያው ላይ ግን አካል አድርጎታል። ይህ እንግዲህ ከፍተኛ ተቃውሞ እንዳያመጣባቸው ይፈሩ ነበር። ነገር ግን መጀመሪያም አርሰናል ስላለቀቀው በጊዜው የቡድኑ አካል ሆኖ የሚታይ ይሆናል። አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አንድሬ በርታ በሚቀጥሉት ቀናቶች የሚያተኩረው ተጫዋቾችን መልቀቅ ላይ እንደሚሆን የሚጠበቅ ነው ከኤዜ ዝውውር ጋር። እንግዲህ ይህንን ደግሞ ቶሎ ቶሎ እያለን የምናደርስላችሁ ይሆናል። ውድ አድማጮቻችን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።